ወደ አውሮፓ ዋንጫ እናልፋለን። አሁን ትላንትና የዩሮ 2020 የውድድሩ መክፈቻ በሮም ኦሊምፒክ ስታዲየም ተከናውኗል። ቱርክና ጣሊያን ናቸው የመክፈቻ ጨዋታውን ያደረጉት። ጣሊያን በምቹ ሁኔታ 3-0 አሸንፋለች ቱርክን። ሜሪህ ዴሚራል በ53ኛው ደቂቃ በራሱ ላይ ግብ አስቆጥሮ የመጀመሪያ ጎል ለጣሊያን ተቆጥሯል። ቺሮ ኢሞቢሌ በ66ኛው ደቂቃና ሎሬንዞ ኢንሲኔ በ79ኛው ደቂቃ ያስቆጠራቸው ጎሎች የሮቤርቶ ማንቺኒ ቡድን በመጀመሪያ የምድብ ጨዋታው እንግዲህ 3 ነጥቦችን እንዲያገኝ አስችለዋል። እንግዲህ የትላንትናው ጨዋታ ላይ በሜሪህ ዴሚራል ነው የመጀመሪያውን ጎል ያስቆጠረው። ይሄ በራሱ መረብ ላይ የተቆጠረ ኳስ ነውና በአውሮፓ ዋንጫ ታሪክ በመክፈቻ ጨዋታ የተቆጠረ ወይንም ራስ ላይ የተቆጠረ የመጀመሪያ ጎል ሆኖ ተመዝግቧል። በመክፈቻ ጨዋታ በራስ ቡድን ላይ ጎል ማስቆጠር ማለት ነውና በጣም ከባድ ነው። ሜሪ ዴሚራል እንግዲህ ይህንን መጥፎ ታሪክ አስመዝግቧል። የመክፈቻ ስነ ስርዓቱ እንግዲህ በጣም ደማቅ ነበረ። ዝነኛው ጣሊያናዊ የኦፔራ አቀንቃኝ አንድሪያ ቦቼሊ በጣም ግሩም የሙዚቃ ፕሮግራም አከናውኗል፣ አቀንቅኗል። ከዛ በተጨማሪ ግን የ2006 ዓለም ዋንጫ ሻምፒዮን ቡድን የጣሊያን ብሔራዊ ቡድን አባላት የነበሩት ፍራንቼስኮ ቶቲ እና አሌሳንድሮ ኔስታም በስታዲየም ሜዳ ተገኝተው የመክፈቻ ስነ ስርዓቱን በፕሮግራሙ አካል ሆነዋል። ከዛ በተጨማሪ አየር ላይ በስታዲየሙ ማለት ነው ድራም የሚጫወቱ 12 ድራመሮች ነበሩ። እንግዲህ ሞቅ እንዲል የመክፈቻ ስነ ስርዓቱን አግዘዋል። ከዛ በተጨማሪ ግን የተሳታፊ ሀገራት ባንዲራ ቀለምን የሚወክሉ 24 ባሉኖችም እንደዚሁ ሰማይ ላይ ተበትነው ነበር። የጣሊያን ፖሊስ የሙዚቃ ባንድ አባላትም ስራቸውን አቀርበዋል በትላንትናው የመክፈቻ ስነ ስርዓት ላይ። በአጠቃላይ በጣም ደማቅ የመክፈቻ ስነ ስርዓት ነበር ብሎ መናገር ይቻላል። 16,000 ተመልካቾችም በስታዲየም ነበሩ። እንግዲህ የጣሊያን ብሔራዊ ቡድን በሜዳው ነው ጨዋታውን ያደረገው ማለት ይቻላል። እንደሚታወቀው ውድድሩ በ11 ሀገራት በ11 ከተሞች በ11 ስታዲየም ነው የሚደረገው። ጣሊያን በሜዳዋ ሮም ላይ የመጀመሪያ ጨዋታዋን ማከናወን ችላለች። በትናንትናው ጨዋታ ላይ የነበሩትን ጉዳዮች ለመመልከት በጣሊያን በኩል አሰልጣኝ ሮቤርቶ ማንቺኒ በምርጥ 11ቸው ውስጥ ያሰባሰቧቸውን ተጫዋቾችና የመረጡትን የጨዋታ መንገድ እንመለከታለን። በ4-3-3 የ formation በግብ ጠባቂ ቦታ ላይ ጂያንሉጂ ዶናሩማ፣ በተከላካይ መስመር አሌሳንድሮ ፍሎሬንዚ፣ ሊዮናርዶ ቦኑቺ፣ ጆርጂዮ ኬሊኒ እና ሊዮናርዶ ስፒናዞላ በተከላካይ መስመር ላይ ነበሩ። አማካይ ክፍል ላይ የኢንተር ሚላኑ ኒኮሎ ባሬላ፣ የቼልሲው ጆርጊኒዮ እና የሳሱolo ማኑኤል ሎካቴሊ አማካይ ክፍል ላይ ነበሩ። ዶሜኒኮ ቤራርዲ፣ ቺሮ ኢሞቢሌ እና ሎሬንዞ ኢንሲኔ ደግሞ የማጥቃት ሂደቱን ሲመሩ ነበር። በጣሊያን በኩል ትናንትና አሰልጣኝ ሮቤርቶ ማንቺኒ በዚህ መንገድ ነው ምርጥ 11ቸውን ስብስቡን የተመለከትነው። ከዛ በተጨማሪ ግን በቱርክ በኩል አሰልጣኝ ሼኖል ጉነሽ በ4-1-4-1 formation ነው ጨዋታውን የቀረቡት። እንግዲህ በጨዋታው አጠቃላይ ሂደት የመጀመሪያውም ሁለተኛውም አጋማሽ ላይ የአዙሪ ብልጫ የታየበት ነበረ። በመጀመሪያው አጋማሽ በእርግጥ ጣሊያን ከፍተኛ ብልጫ ቢኖራትም በጨዋታው ነገር ግን ግልጽ የግብ አጋጣሚዎችን ለመፍጠር ተቸግራ ነበረ። በተለይም የቱርክ ጠንካራ የመከላከል አደረጃጀት እና ክፍተቶችን አለመስጠታቸው ጣሊያኖች ኳሱን ቢቆጣጠሩትም የግብ ዕድሎችን እንዳይፈጥሩ አድርጓቸዋል። የመጀመሪያው አጋማሽ ላይ ሊጠቀስ የሚችለው የጣሊያን የግብ ሙከራም ጆርጆ ኬሊኒ በ22ኛው ደቂቃ ከማዕዘን የተሻገረውን ኳስ በግንባር ሞክሮት ነገር ግን ግብ ጠባቂው ኡጉርካን ቻኪር በአስደናቂ ሁኔታ ያዳነበት ኳስ ነው የሚጠቀሰው። ከዛ ውጭ ግን ጣሊያን ግልጽ የግብ አጋጣሚዎችን መጀመሪያው አጋማሽ ላይ መፍጠርና ጎል ማስቆጠር አልቻሉም። ሶስቱም ጎሎች የተቆጠሩት በሁለተኛው አጋማሽ ነው። ሁለተኛው አጋማሽ ላይ ጣሊያን ጨዋታውን መቆጣጠር ብቻ ሳይሆን ሶስት ጎሎችንም ጭምር አስቆጥራ ነው ጨዋታውን ያሸነፈችው። የመጀመሪያው ጎል በሜሪ ዴሚራል አማካይነት በራሱ ላይ የተቆጠረ ጎል ነው። ዶሜኒኮ ቤራርዲ የሳሶሎው የፊት መስመር ተጫዋች ከቀኝ መስመር ያሻገረውን ኳስ በራሱ ላይ ሜሪ ዴሚራል አስቆጥሯል። ኳሱ ጥንካሬ ስለነበረው ሜሪ ዴሚራል ምርጫ አልነበረውም። እንግዲህ ኳሱን መከላከል አልቻለም። እሱን መጥቶ ነው ኳሱ ወደ ጎል የተቆጠረው። ከዛ ውጭ ግን ምናልባት ሜሪ ዴሚራል ኳሱን ባይነካውም ቺሮ ኢሞቢሌ በጥሩ አቋቋም ላይ ነበረ። ምናልባት የኳሱ ዴሚራልን ባይነካ ኖሮ እሱም ሊያስቆጥረው ይችላል ብዬ አስባለሁ። ሁለተኛው ጎል ቺሮ ኢሞቢሌ ነው በ66ኛው ደቂቃ የተቆጠረው። ስፒናዞላ የሞከረውን ኳስ ግብ ጠባቂው ሲመልሰው ነው ኢሞቢሌ በጥሩ ሁኔታ ላይ ተገኝቶ ኳሱን ማስቆጠር የቻለው። እንግዲህ እቺ ኳስ ስትቆጠር ግብ ጠባቂው የመለሰውን ኳስ ተከላካዮች ብዙ ጊዜ እንዲያጸዱ ይጠበቃል። በጣም ነቃ ብለው ዝግጁ ሆኖ ማለት ነው። ግን የቱርክ ተከላካዮች ይህንን ኳስ ለማዳን ዝግጁ አልነበሩም። ኢሞቢሌ የላዚዮ አጥቂ በጣሊያን ብሔራዊ ቡድን በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። ትናንት ሁለተኛውን ጎል ለጣሊያን አስቆጥሯል። ሶስተኛው ጎል ኢንሲኒ ነው። በጣም የሚያምር ጎል ነው ያስቆጠረው። ሎሬንዞ ኢንሲኒ ብዙ ጊዜ curl አድርጎ የሚያስቆጥራቸውን ጎሎች እናውቃለን። ትናንትናም ለጣሊያን ሶስተኛውን ጎል ያስቆጠረው በዚህ መንገድ ነው። በጣም አስደናቂ ጎል ያስቆጠረው። ይቺ ጎል የተቆጠረችበት ሂደት የቱርክ ተከላካዮች ኳሱን ከኋላ ለመመስረት ጥረት አደረጉ። ነገር ግን የጣሊያንን pressing መቋቋም አልቻሉም። ኳሱን ወደ ግብ ጠባቂው መለሱት። ግብ ጠባቂው ለቡድን ጓደኞቹ ለማቀበል ሲል ነው ኳሱን ቤራርዲ ያገኘው። ቤራርዲ ለባሬላ፣ ባሬላ ደግሞ ለኢሞቢሌ፣ ከዛ ኢንሲኔ ነው ያስቆጠረው እና በጣም ግሩም የቡድን ስራ የተመለከትንበት የጎል ነበረ የትናንትናው የሶስተኛው የኢንሲኔ ጎል። እንግዲህ ትናንትና ጣሊያን 63% የኳስ ቁጥጥር ነበራት። 24 ሙከራዎችን አድርጋለች። ከ24ቱ ስምንቱ ኢላማቸውን የጠበቁ ነበሩ። ከስምንቱ ደግሞ ሶስቱ ተቆጥረዋል። በቱርክ በኩል 37% የኳስ ቁጥጥር ነበር። ሶስት ሙከራዎችን አድርገዋል። ነገር ግን አንድም ኢላማውን የጠበቀ ሙከራ ማድረግ አልቻሉም። ይሄ እንግዲህ የቱርክን ደካማ የጨዋታ ብቃት የሚያሳይ ቁጥር ተደርጎ ሊጠቀስ ይችላል። እንግዲህ አሰልጣኝ ሼኖል ጉነስ በቱርክ በኩል በጣም surprise package ትሆናለች ተብሎ ነበር በብዙዎች ተገምቶ የነበረው፣ በውድድሩ ያልተጠበቀ ነገር ግን ጠንካራ ጉዞ የሚያደርግ ብሔራዊ ቡድን ተብሎ በብዙ የእግር ኳስ ቤተሰብ የተገመተው የቱርክ ብሔራዊ ቡድን ነበር። በእርግጥ አማካይ የቡድኑ ተጫዋቾች እድሜም 24 ነው። በአውሮፓ ዋንጫ ካቀረቡት ብሔራዊ ቡድኖች ከስፔን ቀጥሎ ወይንም ከስፔን እኩል ይመስለኛል በጣም ወጣቱን ብሔራዊ ቡድን ይዞ የቀረበው የቱርክ ብሔራዊ ቡድን ነው። ነገር ግን በትላንትናው ጨዋታ ላይ አሰልጣኙ የመረጡት የጨዋታ መንገድም ጭምር ለቱርክ ተጫዋቾች የሚመች አልነበርም ብሎ መናገር ይቻላል። ቡድኑ በጣም ወደኋላ ፈግፍጎ ለግብ ጠባቂው ቀርቦ የግብ ክልሉን መከላከል፣ ከዛ በመልሶ ማጥቃት ነበር የጎል አጋጣሚዎችን ለመፍጠር አስበው የነበረው። ነገር ግን ይሄ የጨዋታ መንገድ አልተሳካላቸውም። በፈለጉት ፍጥነትም ይህን አድርገዋል ብለው መናገር አይቻልም። ምናልባት አሰልጣኝ ሼኖል ጉነስ ሁለተኛው አጋማሽ ላይ፣ የመጀመሪያውን አጋማሽ በጣም ጥሩ ተከላክለው ጎል ሳይቆጠርባቸው ብዙ ሙከራዎችም ሳይደረግባቸው ወጥተዋል። ሁለተኛው አጋማሽ ላይ ግን ያንን ማስቀጠል አልቻሉም። በተለይ የሜሪ ዴሚራል ራሱ ላይ ያስቆጠረው ጎል ከተከሰተ በኋላ የቱርክ የተከላካይ መስመር መጀመሪያው አጋማሽ ላይ የነበረው ጥንካሬ አብሮት አልነበረም። ከጨዋታ rhythm ውጭ ነበሩ። የትኩረት ማነስም ችግር ነበር ተከላካይ መስመሩ ላይ።
ያው መደናገጡም ይፈጠራል።
መደናገጡም ተፈጠረ። የራሳቸውም ተጫዋች ነው ራሱ ላይ ጎል ያስቆጠረውና ያ ነገር ሁለተኛው አጋማሽ ላይ ቡድኑን እንዲዳከም አድርጎታል። እንግዲህ ቡድኑ ውስጥ በጣም ጥሩ ጥሩ ተጫዋቾች አሉ። ቡራክ ይልማዝ አጥቂ መስመር ላይ ያለ፣ ሀካን ቻልሃኖግሉ ከኤሲ ሚላን ጋር በጣም ጥሩ ጊዜን ያሳለፈ የአማካይ ክፍል ተጫዋች ነው። ራሳቸውን መግለጽ የሚችሉ ተጫዋቾች አሉ አማካይ ክፍል ላይ። ነገር ግን የአሰልጣኙ የጨዋታ መንገድ እነዚህን ተጫዋቾች ራሳቸውን እንዳይገልጹ አድርጓቸዋል ብዬ አስባለሁ እና በጣም መከላከል ላይ መሰረት ያደረገው የቱርክ የጨዋታ መንገድ ለብሔራዊ ቡድኑ ስኬት አለማምጣት እንደ ምክንያት ሊጠቀስ ይችላል። እንግዲህ የመጀመሪያ ጨዋታን መሸነፍ ከምድብ ለማለፍ የሚደረገው ጥረት ላይ ለብሔራዊ ቡድኖች በጣም ከባድ ነው የሚያደርገው። ለጣሊያን በጣም አሪፍ ውጤት ነው። ለቱርክ ግን ቀጣይ ጨዋታዎችን የግድ ማሸነፍ እንዳለባቸው እያሰቡ ወደ ሜዳ እንዲገቡ የሚያስገድድ ነው። ትናንት ቱርክ መከላከል ላይ የመጀመሪያው አጋማሽ ላይ ጥሩ ነበሩ። ነገር ግን በጣሊያን የሜዳ አጋማሽና ሶስተኛው የሜዳ ክፍል ላይ በተለይ የግብ ክልል አካባቢ እንደፈለጉት መቅረብ አልቻሉም። ቱርክ ትናንት በጣሊያን 3-0 ተሸንፋለች። እንግዲህ የጣሊያን ወደ ቀደመው ክብሯና ዝናዋ እየተመለሰች መሆኑ አንዱ ማሳያ የትናንትናው በጣም አስደናቂ performance ኣቸው ነው። በእርግጥ ቱርክ ጣሊያን በሚገባ ፈትናለች ወይ ብለን ከተናገረና ጣሊያን በደንብ ብዙ ርቀትን በዚህ ውድድር ላይ ተጓዛለች ወይ ለሚለው ከቱርክ የተሻለ ተጋጣሚ ያስፈልጋታል። ነገር ግን ትናንትም በቱርክ በደንብ ተፈትናለች ብሎ መናገር ይቻላል። ጣሊያን እንግዲህ አሰልጣኝ ማንቺኒ ወደ ቡድኑ ከመጣ በኋላ በጣሊያን ብሔራዊ ቡድን በኩል በጣም አስደናቂ መሻሻልና እድገት ነው እየታየ የሚገኘው። መጀመሪያ ሳስተዋውቅ እንዳነሳሁት የአራት ጊዜ የዓለም ሻምፒዮኗ ጣሊያን በ2018 ዓለም ዋንጫ መሳተፍ አለመቻሏ የጣሊያን እግር ኳስ እንደወደቀ፣ ብሔራዊ ቡድኗም ከዚህ ቀደም ትልልቅ ኮከቦችን ማፍራት እንዳቆመ በስፋት ሲነገር ነበረ። ከዛ በኋላ ግን የጣሊያን ብሔራዊ ቡድን በብዙ ለውጦች ውስጥ ነው የሚገኘው ብሎ መናገር ይቻላል። እንግዲህ ጣሊያን አራት ጊዜ የዓለም ዋንጫን ማሸነፍ ብቻ ሳይሆን በጣም ለእግር ኳሱ በዓለም አቀፍ ደረጃ ትልቅ አስተዋጽኦን ካበረከቱ ሀገራት መካከል የምትጠቀስ ናት። በእግር ኳስ በጣም በርካታ አስደናቂ አስደናቂ ተጫዋቾችን ለዓለም ያቀረበች ናት። ምርጥ ምርጥ አሰልጣኞችም ከጣሊያን ወጥተዋል። አሁንም እየወጡ ነው። ኮቨርቺያኖ የጣሊያን አሰልጣኞች ማዕከል ለዚህ ትልቁን ሚና የሚወጣ ነው። ከዛ ባሻገር ጣሊያን አሁን አሁን እየተቀየረ ቢመጣም የራሷ ወይንም የራሷ የጣሊያን ብሔራዊ ቡድንን ጨምሮ ክለቦቿ ጭምር የሚጠቀሙበት የካቴናሺዮ በጣም ጠንካራ የሚባለውን የመከላከል ጥበብን ለዓለም ያስተዋወቁትም ጣሊያኖች ናቸውና ይቺ ሀገር እንግዲህ በተለይ ከ26 ዓለም ዋንጫን ካሸነፈች በኋላ በአውሮፓም በዓለም ዋንጫም ስኬታማ መሆን አልቻለችም። በተለይ ዋንጫ ማሸነፍ አልቻለችም ነበረ። በዩሮ 2012 ጣሊያን ለፍጻሜ ብትቀርብም በቼዛሬ ፕራንዴሊ እየተመራች በስፔን 4-0 ተሸንፋ ዋንጫውን ያጣችበት በጣም አንገብጋቢ ይመስለኛል ለጣሊያኖች። ምክንያቱም በስፔን ብሔራዊ ቡድን በጣም ከፍተኛ ብልጫን የተወሰደባቸው 4-0 በፍጻሜ ጨዋታ ጣሊያንን ማሸነፍ በጣም የተለየ ተአምር ይጠይቃልና ያ ውጤት በጣም አንገታቸውን ያስደፋቸው ነበረ። በ2014 የብራዚሉ ዓለም ዋንጫም ከምድብ እንኳን ማለፍ አልቻሉም። እነ ኮስታሪካ ከነበሩበት ምድብ ጣሊያን ማለፍ አልቻለችም ነበረ። ይባስ ብሎ በ2018ቱ የሩሲያ ዓለም ዋንጫ ላይ ጣሊያን መሳተፍ አልቻለችም። ከምድብ ማለፍ ሳትችል ቀርታ ከማጣሪያው ማለት ነው ለዓለም ዋንጫ አልተሳተፈችም እና ከ1958 እንደ አውሮፓውያን አቆጣጠር በኋላ ጣሊያን ከዓለም ዋንጫ ውጭ ስትሆን ለመጀመሪያ ጊዜ ነበረ። በወቅቱ የጣሊያን መገናኛ ብዙኃን፣ አሰልጣኞች፣ ተጫዋቾች፣ ደጋፊዎች በብሔራዊ ቡድኑ ውጤት ማጣትና በዓለም ዋንጫ መሳተፍ አለመቻል ምክንያት አንገታቸውን የደፉበት ከ50 ዓመታት በኋላ ጣሊያን በታሪኳ አይታ የማታውቀውን አንገት መድፋት በእግር ኳሱ የተመለከተችበት ጊዜ ነበረ። ከ2 ዓመታት በፊት የተካሄደው የሩሲያ ዓለም ዋንጫ ላይ ብሔራዊ ቡድኑ መሳተፍ አለመቻሉን ተከትሎ እንግዲህ ቅድም እንዳነሳሁት በ2006 የዓለም ዋንጫን ካሸነፈች በኋላ ማርቼሎ ሊፒ የብሔራዊ ቡድኑ አሰልጣኝ ነበሩ። በወቅቱ በርካታ አሰልጣኞችን ቀይረዋል ከማርቼሎ ሊፒ በኋላ። ነገር ግን ውጤታቸው እንደሚጠብቁትና እንደፈለጉትና ታሪካቸውንም የሚመጥን አልነበረም። ከሊፒ በኋላ ሮቤርቶ ዶናዴኒ ወደ ብሔራዊ ቡድኑ መጥቷል። ማርቼሎ ሊፒ በድጋሚ ብሔራዊ ቡድን አሰልጥነዋል። ቼዛሬ ፕራንዴሊ 2012 ላይ በአውሮፓ ዋንጫ ለፍጻሜ ቢቀርቡም ዋንጫ ማሸነፍ ሳይችሉ ተሸንፈው እንደቀሩ እናስታውሳለን። አንቶኒዮ ኮንቴም ወደ ብሔራዊ ቡድኑ መጥቷል። ጂያንፒዬሮ ቬንቱራ፣ ከዛ በኋላ ሉዊጂ ዲ ቢያጆ በጊዜያዊነት ቡድኑን አሰልጥኗል። ግንቦት 2018 ላይ ግን ጣሊያን የቀድሞ ኮከቧን ሮቤርቶ ማንቺኒን የቀጠረችበት ጊዜ ነው። ከሱ አስቀድሞ የነበረው ቋሚ አሰልጣኝ ጂያንፒዬሮ ቬንቱራ ግን በጣሊያን ታሪክ በጣም አስከፊውን ውጤት ካስመዘገቡ አሰልጣኞች መካከል አንዱ ሆኗል። ምክንያቱም በዓለም ዋንጫ መሳተፍ ያልቻለችው ጣሊያን በቬንቱራ እየተመራች እንደነበረ ይታወቃል። የሮቤርቶ ማንቺኒ የቀድሞ ኮከቧ ወደ ስኳድራ አዙራ መመለስ ግን የጣሊያንን ታሪክ የቀየረ ተደርጎ ሊጠቀስ ይችላል። ሮቤርቶ ማንቺኒ እንግዲህ ወደ ብሔራዊ ቡድኑ ከመጡ በኋላ የውጤት መሻሻል ብቻ ሳይሆን ጣሊያን በአጨዋወት ደረጃ ጭምር ለውጥ ያደረገች ሀገር ሆናለች። በተለይም ጣሊያን ቅድም እንዳነሳሁት ከካቴናሺዮ ወይም በጣም ጠንካራ የመከላከል ጥበብን ከማሳየት ጋር እንደዚሁም ደግሞ ጠንካራ የመከላከል አደረጃጀትና ጥንካሬዋ ውጤት እንዲያመጣላት ካገዟት ብሔራዊ ቡድኖች መካከል አንዷ ናት። በቅርብ ዓመታት ግን በጣሊያን ብሔራዊ ቡድን በኩል ለውጦች እየተመለከትን ነው፣ በጨዋታ መንገድ ጭምር ማለት ነው። ከዚህ ቀደም በጣም ጠንካራ መከላከል፣ ከዛ በመልሶ ማጥቃት ጨዋታዎችን ማሸነፍ የጣሊያን ብሔራዊ ቡድን ዲኤንኤ ተደርጎ ይጠቀስ ነበረ። ባለፉት 3 ዓመታት ግን በጣሊያን ብሔራዊ ቡድን በኩል ብዙ ለውጥ እየተመለከትን እያለ ይመስላል። ቡድኑ በጣም ቡድኖችን ተጭኖ ይጫወታል። ከዛ በኳስ ቁጥጥር ብዙ በመቀባበልና በትዕግስት ጎሎችን ለማስቆጠር የሚጫወት ቡድን፣ የሜዳውን ስፋት መጠቀም፣ ከኋላ ከተከላካይ መስመር ኳሱን መስርቶ መጫወት፣ በጣም ፈጣን የሆነ የማጥቃት እንቅስቃሴዎችን በተደጋጋሚ ማድረግ፣ ከተከላካይ ጀርባ የሚፈጠሩ ክፍተቶችን መጠቀም የአሰልጣኝ ሮቤርቶ ማንቺኒ ቡድን መገለጫ ሆኖ እየተመለከትን የምንገኘው። ስለዚህ የጣሊያን ብሔራዊ ቡድን በአጨዋወት ደረጃ ጭምር፣ በውጤት ብቻ ሳይሆን በአጨዋወት ጭምር ብዙ ለውጥ እንዳደረገ ማሳያ የሚሆነው ያለፉት 3 ዓመታት በተለይ ሮቤርቶ ማንቺኒ ወደ ቡድኑ ከመጡ በኋላ እያሳዩት ያለው እምርታ ሊጠቀስ ይችላል። ጣሊያን በአውሮፓ ዋንጫ ማጣሪያ ለ2020 የአውሮፓ ዋንጫ ማጣሪያ ስታልፍ ልክ እንደ ቤልጅየም ሁሉ ሁሉንም የማጣሪያ ጨዋታዎችን አሸንፋ ነው የመጣችው። የጣሊያን ብሔራዊ ቡድን 10 ጨዋታዎችን አድርጓል፣ 10ሩንም አሸንፏል። በእነዚህ ጨዋታዎች ደግሞ 37 ጎሎችን አስቆጥሯል። በ10 ጨዋታ 37 ጎል፣ ይሄ በጣም አስደናቂ ሪከርድ ነው። ቡድኑ ምን ያክል ጥሩ የማጥቃት አቅም እንዳለው የሚያሳየው የተቆጠረባቸውም ጎል በጣም ጥቂት ነውና የመከላከል አደረጃጀቱን በትልቁም በጥንካሬ የሚነሳ ነው። ከዛ በተጨማሪ ግን ጣሊያን ለአውሮፓ ዋንጫ ያለፈችው ሶስት ጨዋታ እየቀራት ነው። በሰባቱ ጨዋታ ለአውሮፓ ዋንጫ መግባቷን አረጋግጣለች። ሶስት ጨዋታ እየቀራት ማለት ነው። ይሄም ሌላው የብሔራዊ ቡድኑ ትልቁ ስኬት ተደርጎ ሊጠቀስ ይችላል። በፊፋ የሀገራት የደረጃ ሰንጠረዥም ከ21ኛ ወደ ሰባተኛ መጥታለች። ይህም ሌላው የብሔራዊ ቡድኑ ትልቁ ስኬት ተደርጎ ይጠቀሳል። በ27 ጨዋታዎች ያለመሸነፍ ጉዞ ላይ ነበር የምትገኘው ጣሊያን ትናንትና ለ28ኛ ጊዜ ያለመሸነፍ ጉዞ አስመዝግባለች። ይሄ ጉዳይ ወይንም ይሄ ጉዞ እንደሚቀጥል በእርግጠኝነት መናገር ይቻላል። ቢያንስ 30 እንደሚሻገር ልንናገር እንችላለን። ምክንያቱም ቡድኑ በጣም ጠንካራ ነው። በደንብ የተዋሃደ፣ በደንብ የተሰራ ቡድን እንደሆነ እየተመለከትን ነው። ከዛ ውጭ የዚህ ቡድን መገለጫ ሊሆን የሚችለው talent ነው። በየቦታው በየሜዳ ክፍሉ ከግብ ጠባቂው ጂያንሉጂ ዶናሩማ ጀምረን እስከ ፊት መስመር ድረስ በወጣቶች የተገነባ፣ በጣም ተሰጥኦ የሞላቸው ተጫዋቾች ያሉበት፣ በጣም technical ተጫዋቾች ያሰባሰበ ነውና ይሄ የጣሊያን ብሔራዊ ቡድን እንግዲህ በዚህ አውሮፓ ዋንጫም ሳይታሰብ ብዙ ርቀት ሊጓዝ እንደሚችል ማሳያዎች አሉ። ትናንትና ቱርክን ያሸነፈበት መንገድና በጨዋታው የነበራቸው ብልጫና የጨዋታ ቁጥጥርም ያንን በደንብ የሚነግረን ነው። እንግዲህ የጣሊያን ብሔራዊ ቡድን በጣም ብዙ ወጣቶች አሉት። ከዛ ባሻገር ልምድ ያላቸው ተጫዋቾችንም በዚህ ስብስብ ውስጥ አካቷል። ግብ ጠባቂ ቦታ ላይ ጂያንሉጂ ዶናሩማ በኤሲ ሚላን ይገኝ የነበረ፣ አሁን ኮንትራቱን አጠናቆ ወደ ፓሪስ ሰን ጀርሜን ያመራል ተብሎ የሚጠበቅ ነው። ገና 22 ዓመቱ ነው። ምናልባት ቀጣይ 10 15 ዓመታትን በብሔራዊ ቡድኑ በትልቅ ደረጃ ማገልገል የሚችልና የጂያንሉጂ ቡፎን ትክክለኛ ተተኪ ተደርጎ ሊቆጠር የሚችል ግብ ጠባቂ ነው። ከዛ ውጭ አማካይ ክፍል ላይ ኒኮሎ ባሬላ አላቸው፣ ማኑኤል ሎካቴሊ ያለ፣ ፌዴሪኮ ኪዬዛ ፊት መስመር ላይ የሚገኝ ተጫዋች ነው። ጂያኮሞ ራስፓዶሪ በአታላንታ በጣም ጥሩ ጊዜን ያሳለፈ ወጣት ተጫዋች ነው። እነዚህ ብዙ ወጣቶች ወደፊት የጣሊያን ብሔራዊ ቡድን ለበርካታ ዓመታት ያገለግላሉ ተብሎ ይጠበቃል። ከዛ በተጨማሪ ግን ልምድ ያላቸው ተጫዋቾችም እዚህ ስብስብ ውስጥ አሉ። በተለይ ተከላካይ መስመር ላይ ኬሊኒ ያለ፣ ቦኑቺ ያለ፣ አማካይ ክፍል ላይ የጆርጊኒሆና የማርኮ ቬራቲ ጥንካሬ በትልቁ ሊነሳ ይችላል። እነዚህ ወጣት ባይባሉም እድሜያቸው ትንሽ ሄዷል። ነገር ግን 30ን አልተጠጉም። ስለዚህ በቀጣይ ቢያንስ 5 6 ዓመታትን በትልቅ ደረጃ መጫወት እንደሚችሉ መናገር ይቻላል። ፊት መስመር ላይ ቺሮ ኢሞቢሌ፣ ሎሬንዞ ኢንሲኒ እንደዚሁም ደግሞ አንድሪያ ቤሎቲን የመሳሰሉ በጣሊያን ብሔራዊ ቡድን ለበርካታ ዓመታት ማገልገል የሚችሉ ተጫዋቾች አሉ። በተለይ ኢሞቢሌ እና ቤሎቲ በትልቅ ደረጃ ከዚህ በኋላም ጣሊያን ያገለግላሉ ተብሎ ይጠበቃል። ስለዚህ ጣሊያን ለቀጣይ 10 ዓመታት አስተማማኝ ብሔራዊ ቡድን ግንባታ ውስጥ እንደምትገኝ የሮቤርቶ ማንቺኒ ስኬትና አሁን ያለው የብሔራዊ ቡድኑ ውጤት በትክክል የሚነግረን ነው። ስለዚህ ከጣሊያን የትናንትናው የመክፈቻ ጨዋታ ድል በኋላ የሮቤርቶ ማንቺኒና የጣሊያንን እድገት እንደዚሁም ዳግም ውልደት እንደዚህ ባጭሩ ከቃኘን ይበቃናል። ሌሎች ዛሬና ነገ የሚደረጉ የአውሮፓ ዋንጫ ጨዋታዎች ስላሉ እነሱም ላይ ጥቂት ሀሳብ ማንሳት ስላለብን ነው። በዚሁ ምድብ የሚደረጉት ሌሎች ጨዋታዎች አሉ ዛሬ። አንደኛው በምድብ አንድ ዌልስ ከስዊዘርላንድ የሚያደርጉት ጨዋታ ዛሬ በአውሮፓ ዋንጫ ቀጣዩ ጨዋታ ነው። ቀን 10 ሰዓት ላይ በባኩ ኦሊምፒክ ስታዲየም አዘርባይጃን ላይ የሚደረግ ጨዋታ ነው። የዌልስና የስዊዘርላንድ ጨዋታ። እንግዲህ የሁለቱም ብሔራዊ ቡድኖች በጣም ጠንካራ ብሔራዊ ቡድኖች ናቸው። በፉክክር ደረጃ፣ በስኬት ደረጃ ከተመለከትን ይሄ ነው የሚባል ስኬት ባይኖራቸውም ነገር ግን ጥሩ ጥሩ ተጫዋቾችን የሰበሰቡ፣ ጠንካራ ተፎካካሪ መሆን የሚችሉ ብሔራዊ ቡድኖች ናቸው። እንግዲህ ከቱርክና ከጣሊያን ጋር ወደ ቀጣይ ዙር ለማለፍ የሚፋለሙት ሀገራት ዌልስና ስዊዘርላንድ ይሆናሉ። ዛሬ የመጀመሪያ የአውሮፓ ዋንጫ 2020 ጨዋታቸውን በባኩ ኦሊምፒክ ስታዲየም ያከናውናሉ። በስዊዘርላንድ በኩል ያሉትን ነገሮች አስቀድመን ለማንሳት የቭላዲሚር ፔትኮቪች ናቸው አሰልጣኙ። ከ2014 ጀምሮ እንደ አውሮፓውያን አቆጣጠር እስካሁን ድረስ ብሔራዊ ቡድንን እያሰለጠኑ ይገኛሉ። አሰልጣኙ ቭላዲሚር ፔትኮቪች ለበርካታ ዓመታት ነው በስዊዘርላንድ የቆዩት። ይሄ የአውሮፓ ዋንጫ ምናልባት ስኬታቸው ታይቶ የመጨረሻቸው ሊሆን የሚችልበት እድል አለ እየተባለ ነው። ባለፉት ጥቂት ዓመታት ብሔራዊ ቡድኑ እያስመዘገበ ባለው ውጤት ደስተኛ ያልሆኑ የስዊዘርላንድ ደጋፊዎች አሉና እሳቸው ውጤታማ የማይሆኑ ከሆነ የቀድሞ የዶርትሙንድ አሰልጣኝ ሉሲየን ፋቭረ ብሔራዊ ቡድኑ ሊረከቡት ይገባል የሚል አስተያየት ያላቸው በርካቶች ናቸው። ሉሲየን ፋቭረ ስዊዘርላንዳዊ ናቸው። ቭላዲሚር ፔትኮቪችም የስዊዝ እና የክሮኤሽያ ዜግነት ቢኖራቸውም ትውልዳቸው ቦስኒያ ነው። ስለዚህ የሀገራችን ሰው ሉሲየን ፋቭረም እድል ማግኘት አለባቸው የሚሉ የስዊዘርላንድ ደጋፊዎች አሉ። የስዊዘርላንድ ብሔራዊ ቡድን ትልቁ ጥንካሬ ተብሎ የሚታሰበው አማካይ ክፍል ላይ ያለው ጥንካሬ ነው። እዚህ ቦታ ላይ ግራኒት ዣካ ይገኛል፣ የአርሰናሉ አማካይ። በእርግጥ አሁን ወደ ሮማ ሊዛወር ነው እየተባለ ነው። ይሄ ተጫዋች የቡድኑ አምበልና ወሳኝ ተጫዋች ነው ብሎ መናገር ይቻላል በስዊዘርላንድ በኩል። ከዛ በተጨማሪ ግን በአታላንታ አይደክሜው አማካይ ሬሞ ፍሮይለርም የዚህ ብሔራዊ ቡድን ስብስብ አባል ነው። በቦሩሲያ ሞንቸግላድባህ በጣም ጥሩ ጊዜን እያሳለፈ የሚገኘው ዴኒስ ዛካሪያ የዚህ ቡድን አማካይ ክፍል ሌላኛው ተጫዋች ነው። ስለዚህ አማካይ ክፍሉ የስዊዘርላንድ ትልቁ ጥንካሬ ተደርጎ ይጠቀሳል። የጨዋታ መንገዳቸውን በተመለከተ እንግዲህ የዚህ ቡድን መገለጫ ተደርጎ የሚጠቀሰው ኳስን መቆጣጠር ይወዳል። ነገር ግን አብዛኛው የጨዋታ እንቅስቃሴያቸው በመስመሮች በኩል የሚደረግ የማጥቃት ሂደቶችን ለማድረግ ነው የሚፈልጉት። አብዛኛው የማጥቃት የዚህ ቡድን ጎሎች የሚገኙትም ከመስመር የሚነሱት የማጥቃት ሂደቶች ላይ የሚገኙ አጋጣሚዎች ናቸው። ስለዚህ ብሔራዊ ቡድኖች በተለይ ተቃራኒ ተጋጣሚዎቻቸው ይህንን መስመር የሚዘጉባቸው ከሆነ መሀል ለመሀል የቡድኑ የፈጠራ ትልቁ ኃላፊነት በሊቨርፑሉ ዤርዳን ሻኪሪ ላይ የሚጣል ነው የሚሆነው። ስለዚህ ዤርዳን ሻኪሪ የቡድኑን የግብ ዕድሎች መፍጠር ላይና ጎሎችን ማስቆጠር ላይ፣ የቆሙ ኳሶችን ማሻገር ላይ ትልቁን ሚና ይወጣል ተብሎ የሚጠበቅ ተጫዋች ነው። በዚህ ቡድን ውስጥ ሊታዩ የሚገባቸው ተጫዋቾች ተብለው ከተጠቀሱት ወጣት ተጫዋቾች መካከል አንደኛው ሩበን ቫርጋስ ነው። በጀርመን ቡንደስሊጋ ለኦግስቡርግ የሚጫወት የ22 ዓመት የክንፍ ተጫዋች ነው እና ይሄ ተጫዋች በቅርብ ዓመታት ምናልባት በአውሮፓ ትልልቅ ክለቦች ልንመለከተው እንደምንችል በርካቶች እየመሰከሩለት ይገኛሉ። ስለዚህ በስዊዘርላንድ በኩል ሩበን ቫርጋስ በትልቁ መታየት ያለበት ኮከብ እንደሆነ ብዙዎች ከወዲሁ እየተናገሩ ይገኛሉ። ከስዊዘርላንድ ጋር በተያያዘ አንድ ለየት ያለን ጉዳይ የተመለከትኩ ነበረ። በስዊዘርላንድ ውስጥ አራት ብሔራዊ ቋንቋ አላቸው። አራት የተለያየ ቋንቋ ነው በብሔራዊ ደረጃ የሚጠቀሙበት። ጀርመን፣ French፣ ጣሊያን እና ሮማንሽ የሚባል በደቡብ ምስራቅ ስዊዘርላንድ አካባቢ የሚነገር የላቲን አጻጻፍን የሚከተል ቋንቋ አለና አራት የተለያዩ ቋንቋዎች ስዊዘርላንድ ውስጥ አሉና የብሔራዊ ቡድን ተጫዋቾችም የተለያዩ ቋንቋዎችን ነው የሚጠቀሙት። ከዚህ ቀደም ጀርመንና ፍራንስ ተናጋሪዎች በተለይ ብሔራዊ ቡድን ውስጥ የሚገኙ የጀርመንና የፈረንሳይኛ ተናጋሪ ተጫዋቾች ጎራ ከፍለው ቡድን ከፍለው የቡድን ስሜታቸው ጥሩ አልነበረም በሚል ይታሙ ነበረ። የጀርመንኛ ተናጋሪ ተጫዋቾች በአንድ በኩል፣ የፈረንሳይኛ ተናጋሪዎች ደግሞ ለብቻቸው ሆነው የቡድን መንፈሱን የሚረብሽ አይነት ቅርበት ነበራቸው በሚል ለቡድኑ ስኬት ማጣትና የቡድን መንፈስ ጥንካሬ ጉድለት አንዱ የሚጠቀሰው ሀገሪቱ ያላት የተለያዩ ቋንቋዎች መኖርና ተጫዋቾችም የተለያዩ ቋንቋዎችን መናገራቸው የተለያየ ጎራ ውስጥ ሆነው እንዲከፈሉ አድርጓቸዋል በሚል ይጠቀስ ነበረ። አሁን ግን የብሔራዊ ቡድኑ ስሜት በጣም ጥሩ እንደሆነ ይነገራል። በተለይም ጀርመንን፣ ፈረንሳይኛ፣ ጣሊያንኛ የሚናገሩ የብሔራዊ ቡድኑ አባላት አሉ። ግራኒት ዣካ የቡድኑ አምበል ነው። በጣም የሚከበር ተጫዋች ነው በብሔራዊ ቡድኑ ተጫዋቾች። ስለዚህ ይሄ ከቋንቋ ተናጋሪነት ጋር በተያያዘ በስዊዘርላንድ በኩል የነበረው መከፋፈል አሁን ልዩነት የለም ተብሏል። በዚህ ምክንያት አሰልጣኝ ቭላዲሚር ፔትኮቪች ብዙ ይታገዛሉ ተብሎ ይጠበቃል። ከዚህ ከቋንቋ ጋር በተያያዘ ከዚህ ቀደም የነበረው የቡድንተኝነት መንፈስ በስዊዘርላንድ ውስጥ እንደሌለ ነው የተሰማው። ስለዚህ ስዊዘርላንድ በዚህ አውሮፓ ዋንጫ በጥሩ ተፎካካሪነት ከሚጠቀሱት መካከል አንዷ ልትሆን ትችላለች። የተጋጣሚዋን ዌልስን ለመመልከት የዌልስን እና የአውሮፓ ዋንጫን ቁርኝት ስናነሳ በ2016 የነበረውን የአውሮፓ ዋንጫ ለማንሳት አይቻልም። በጣም አስገራሚ ጉዞ ነበር ያደረገችው። በውድድሩ እስከ ግማሽ ፍጻሜ ደርሳ እንደነበር እናስታውሳለን። በወቅቱ በዋንጫው አሸናፊ በፖርቱጋል ነበር። በግማሽ ፍጻሜ 2-0 ተሸንፋ ከፍጻሜ የቀረችው። በወቅቱ ክርስቲያኖ ሮናልዶና ናኒ ሁለቱን ጎሎች ለፖርቱጋል አስቆጥረው እንደነበር የምናስታውሰው ነው። በዌልስ በኩል አሰልጣኟ ሮብ ፔጅ ይባላል። የ46 ዓመት አሰልጣኝ ነው። እንደሚታወቀው የዌልስ አሰልጣኝ ሪያን ጊግስ ነው፣ የቀድሞ የማንቸስተር ዩናይትድ ኮከብ። ነገር ግን ጊግስ ከጾታዊ ትንኮሳ ጋር በተያያዘ የፍርድ ቤት ጉዳይ እያንከራተተው ነው የሚገኘው። በዛ ምክንያት ከብሔራዊ ቡድኑ ራሱን በጊዜያዊነት አግዷል። ይህን ተከትሎ ሮብ ፔጅ የ46 ዓመቱ ከዚህ ቀደም የዌልስ ከ21 ዓመት በታች ብሔራዊ ቡድን አሰልጣኝ የነበረ ሰው ቡድኑን እየመራ ይገኛል። ብዙ የልምድ ችግር የሚነሳበት ነው። ከዚህ ቀደም በትልልቅ ዓለም አቀፍ ውድድሮች ላይ ብሔራዊ ቡድኑን ይዞ አልመራም። የአውሮፓ ዋንጫውም ለመጀመሪያ ጊዜ ነው አሰልጣኝ ሮብ ፔጅ ቡድኑን ሲመራ። ስለዚህ ዌልስ ከልምድ ጋር በተያያዘ ልትቸገር እንደምትችል ይጠበቃል በአሰልጣኙ በኩል በዚህ ዓለም ዋንጫ ላይ። ከዛ ውጭ ግን ይሄ ቡድን በሁሉም የሜዳ ክፍሎች ላይ የጥራት ችግር የሚነሳበት ብሔራዊ ቡድን ነው። በእርግጥ እንደ ጋሬት ቤል አይነት ትልልቅ ኮከቦችም አሉት፣ ግን በሁሉም የሜዳ ክፍሎች ላይ ከግብ ጠባቂ ጀምሮ እስከ ፊት መስመር ድረስ የጥራት ችግር የሚነሳበት ቡድን ነው። ከዛ ውጭ ግን በጨዋታ መንገድ ደረጃ ዌልስ በጣም ጠንካራ መከላከልን የሚያስቀድም፣ ከዛ በፈጣን መልሶ ማጥቃት በተለይም የጋሬት ቤል እንደዚሁም ደግሞ የማንቸስተር ዩናይትድን ወጣት የዳን ጄምስን ፍጥነት ለመጠቀም የሚሞክር ብሔራዊ ቡድን ይሆናል ተብሎ ይጠበቃል በዚህ አውሮፓ ዋንጫ ላይ። ምክንያቱም ቡድኑ ጥራት የለውም። ስለዚህ ከኳስ ጋር የሚያሳልፈው ጊዜ በጣም ጥቂት ሊሆን እንደሚችል ይጠበቃል። በዌልስ በኩል ያሉ ተጫዋቾችን ለመመልከት ጋሬዝ ቤል ያለምንም ጥያቄ የዚህ ቡድን ትልቁ ኮከብ ነው ብሎ መናገር ይቻላል። በእርግጥ ባለፉት 2 ዓመታት በክለብ እግር ኳስ የጋሬዝ ቤል ሕይወት የተመቻቸ ነው ብሎ መናገር አይቻልም። በተለይም በሪያል ማድሪድ ቤት ከዚነዲን ዚዳን ጋር የገባበት ጸብ፣ ወደ ቶትናም ከመጣ በኋላም ከዚህ ቀደም የምናውቀውን ጋሬዝ ቤልን እየተመለከትን አይደለም። በእርግጥ በዘንድሮ የውድድር ዘመን መጨረሻ ላይ ጥሩ ብቃት ሲያሳይ ነበረ፣ ጎሎችን ማስቆጠር ላይ ጥሩ ነበረ። ይህም ሆኖ ግን አሁንም የዌልስ ሰዎች እንደዚሁም ደግሞ ተጫዋቾች፣ የቡድን አባላት ጭምር የቡድኑ ቁልፍ ሰውና የምትወዱት ማን ነው ቢባሉ ጋሬዝ ቤል የሚለው ምላሻቸው እንደሚሆን በእርግጠኝነት መናገር ይቻላል። ቤልም ለዌልስ ወይም ለሀገሩ ያለው ፍቅር በጣም ጥልቅ እንደሆነ እናውቃለን። በተለይ በአንድ ወቅት ከሪያል ማድሪድ ጋር ጸብ ውስጥ ከገባ በኋላ አንድ የዌልስ ባንዲራ ላይ ጽፎት የገባው ወይም የሚያሳየው መልእክት ብዙ አከራካሪ እንደነበር ይታወቃል። ዌልስ ጎልፍ ማድሪድ የሚል ጽሁፍ አስነብበው ነበረ። በቀዳሚነት ዌልስን ነው የማስቀድመው፣ ከዛ የጎልፍ ስፖርት ወዳጅ እንደሆነ ይታወቃል ጋሬዝ ቤል፣ ከዛ ጎልፍን ነው የማስቀድመው፣ ሶስተኛ ደረጃ ላይ የማመጣው ማድሪድን ነው ብሎ የማድሪድ ደጋፊዎችን በጣም አሳብዷቸው እንደነበረ የሚታወቅ ነውና ይሄ የጋሬዝ ቤልና የሀገሩ ዌልስ ቁርኝትም በትልቁ ሊጠቀስ የሚችል ነው። ስለዚህ ጋሬዝ ቤል የዚህ አውሮፓ ዋንጫ የዌልስ ትልቁ ቁልፍ ኮከብ ሊሆን እንደሚችል መናገር ይቻላል። ከዛ ውጭ ግን እዚህ ቡድን ውስጥ ልንመለከተው የሚገባ ተብሎ የተጠቀሰው በብዙ መገናኛ ብዙኃን ኬፈር ሙር የሚባል አጥቂ ያላቸው የካርዲፍ ሲቲ አጥቂ ነው። 28 ዓመቱ ነው። 1 ሜትር ከ96 ነው ቁመቱ። በጣም ረጅም እንደሆነ የሚያሳይ ቁመት ነው ያለውና ስለዚህ ይህን ተጫዋች በተለይ የምትጠቀም ከሆነ ዌልስ ከመስመር የሚሻገሩ ተሻጋሪ ረጃጅም ኳሶችን ወደ መሀል center በማድረግ ይሄ ቁመተ መለሎ በግንባሩ ጎሎችን እንዲያስቆጥሩ ዌልሶች ሊጠብቁ ይችላሉ። ይህ ተጫዋች በ2021 በካርዲፍ ሲቲ 20 ጎሎችን አስቆጥሯል። በጣም ጥሩ የሚባል የጎል ማስቆጠር ሪካርድ ነው። ለዌልስ ብሔራዊ ቡድንም 15 ጨዋታዎችን አድርጎ አምስት ጎሎችን አስቆጥሯል። ይሄም ጥሩ የሚባል ስኬት ነው እንግዲህ በብሔራዊ ቡድን ደረጃ። ስለዚህ በዌልስ በኩል ኬፈር ሙር ብዙ የመሰለፍ እድል የሚያገኝ ከሆነ ከቡድኑ ጎል አስቆጣሪዎች መካከል አንዱ ይሆናል ተብሎ ይጠበቃል። ከዛ በተጨማሪ አሮን ራምሴ የዩቬንቱሱ አማካይም በዚህ ስብስብ ውስጥ አለ። ሌላ ልምድ ያለው የቀድሞ የአርሰናል አማካይም የዌልስ አባል ነው። ከምንም በላይ ግን የዚህ ቡድን ትልቁ ኮከብ ተደርጎ የሚጠቀሰው ከጋሬዝ ቤል ቀጥሎ ጆ አለን ነው። የስቶክ ሲቲው አማካይ፣ የቀድሞ የሊቨርፑል አማካይ፣ የዌልሱ ፒርሎ እያሉ ነው የሚጠሩት። የቡድኑ በጣም አንጋፋ ተጫዋች ነው። ከጉዳት ተመልሶላቸዋል። ይህ ተጫዋች ለበርካታ ወራት በጉዳት ምክንያት ከሜዳ ርቆ ነበረ። የአውሮፓ ዋንጫ መራዘም ከጠቀማቸው ተጫዋቾች መካከል አንደኛው ጆ አለን ነው። ስለዚህ ይህም ተጫዋች የዚህ ስብስብ አባል ነው። ስለዚህ ለዌልስ ሌላ ትልቅ አስተዋጽኦን ያበረክታል ተብሎ የሚጠበቀው ተጫዋች ነው ጆ አለን። ስለዚህ ዌልስ ከስዊዘርላንድ ዛሬ ቀን 10 ሰዓት ጀምሮ በባኩ ኦሊምፒክ ስታዲየም አዘርባይጃን ላይ የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታቸውን የሚያከናውኑ ይሆናል። የምድብ አንድ ጨዋታዎችን በዚህ ደረጃ ከተመለከትን ወደ ምድብ ሁለትም ተሻግረን የዛሬ ጨዋታዎችን እናያለን። ዴንማርክና ፊንላንድ፣ ቤልጅየምና ሩሲያ የሚያደርጓቸውን ጨዋታዎች የምንመለከት ነው የሚሆነው። ከመሸጋገሪያ በኋላ ተመልሰን እንምጣ።
አድማጮቻችን ተመልሰናል። ስፖርታዊ ጉዳዮቻችን እንደቀጠሉ ናቸው። ሞኬ፣ ወደ ሌሎች ጉዳዮች እንመልከት።
የምድብ ሁለት ጨዋታዎችን እንመለከታለን። በ8222 ግን ከክቡራን አድማጮቻችን የተላኩ መልእክቶች አሉ።
መልካም።
እነሱን ማድረስ አለብን። ዳዊት ከጎንደር የማታው የጣሊያን አስደናቂ ብቃት ለነ ፈረንሳይ ለነ ፖርቱጋል ማስጠንቀቂያ ይሆናል ብላችሁ አታስቡም ብሏል።
እናስባለን።
አዎ፣ በጣም ጥሩ ብቃት ነው ትላንት ፈረንሳይ ያሳየችው። ሌሎች እንደ ቱርክ የማይከላከሉ በራሳቸው የጨዋታ መንገድ የሚጫወቱ ብሔራዊ ቡድኖችን ደግሞ በደንብ ሊቀጡ እንደሚችሉ ትላንት አይተናል። ሎሬንዞ ኢንሲኒዬ፣ ዶሜኒኮ ቤራርዲ በጣም አስደናቂ ተጫዋቾች ናቸው። አማካይ ክፍል ላይ ሎካቶሊ፣ ባሬላ፣ ጆርጊኒዮ፣ ቬራቲ የለም በነገራችን ላይ ትላንትና በጉዳት ምክንያት። ስለዚህ እሱ ሲመለስ ተጨማሪ ጥንካሬ ለጣሊያን ይሆናል። ዘናጭ ከጎንደር ስለ ካንቴና ክርስቲያኖ ሮናልዶ አዲስ ነገር ካለ እንደዚሁም ስለ ፖርቱጋል ንገሩኝ ብሏል። ያው ውድድራቸውን ሰሞኑን ያደርጋሉ ፖርቱጋልም ንጎሎ ካንቴና ፈረንሳይም። ከዛ በተጨማሪ ግን ቤልጅየም ታሸንፋለች፣ ሉካኩ የውድድሩ ኮከብ ተጫዋች ይሆናል ያሉን በ0942 65 16 እያለ የሚቀጥል ስልክ ነው። እባቡ ከማክሰኝት ደግሞ አርሰናል ማንን አስፈረመ ብሎናል። ከአርሰናል ጋር በተያያዘ መረጃዎችን በኋላ ላይ እናነሳለን። ተማም ከስልጤ የውድድሩ ኮከብ ተጫዋች ንጎሎ ካንቴ፣ የውድድሩ ኮከብ ጎል አስቆጣሪ ኪሊያን ኤምባፔ ይሆናል የሚል መልእክት ልኮልናል። ይሁን ሰው ዘሪሁን ከማጂቱም ደግሞ የአውሮፓ ዋንጫውን ፈረንሳይ ታነሳለች፣ ኤምባፔ ኮከብ ይሆናል የሚል ግምቱን አድርሶናል። ቀለሙ ከቁይ ፖርቱጋል ዋንጫውን ታነሳለች፣ ሮናልዶ ኮከብ ጎል አስቆጣሪ ሆኖ ይጨርሳል ብሏል። ኡመር ከደሴ አውሮፓ ዋንጫውን ፈረንሳይ ታሸንፋለች፣ ኮከብ ጎል አስቆጣሪ ሮሜሎ ሉካኩ ይሆናል የሚል መልእክት ያደረሰን አድማጫችን ነው። በጣም ብዙ አድማጮቻችን ናቸው ሀሳብ ያደረሱን። መኳንንት ከጎንደር ሻምፒዮን የምትሆነው ሀገር ፈረንሳይ ወይም ፖርቱጋል ናቸው። ምርጥ ተጫዋችና ኮከብ ጎል አስቆጣሪ ኪሊያን ኤምባፔና ሃሪ ኬን ይሆናሉ የሚል መልእክት መጥቷል። ደጀኔ ከጎንደር ፈረንሳይ ታሸንፋለች። ስለ ቼልሲ አዲስ ነገርም ጠይቆናል። ሙልጌታ ከደብረ ብርሃን ዋንጫውን ፈረንሳይ ታነሳለች፣ ኮከብ ጎል አስቆጣሪ ሃሪ ኬን ይሆናል የሚል ግምት መጥቶልናል። መንግስቴ ከጭልጋ ፖርቱጋል ዋንጫ ታሸንፋለች፣ ክርስቲያኖ ሮናልዶ ከፍተኛ ጎል አስቆጣሪ ይሆናል፣ ኤምባፔ ምርጥ ተጫዋች ሽልማትን ያሸንፋል የሚል ግምት አድርሶናል። ሳምሶን ከጎጃም ፈረንሳይ ዋንጫውን ታሸንፋለች፣ ካንቴ ኮከብ ተጫዋች ይሆናል፣ ኤምባፔ ከፍተኛ ጎል አስቆጣሪ ይሆናል የሚል መልእክትም መጥቶልናል። በጣም በርካታ አድማጮች ናቸው ቀደም ሲል ባነሳነው ሀሳብ ላይ ግምታቸውን እንዲያደርሱ በጋበዝናቸው መሰረት ግምታቸውን ብዙዎች ልከውልናል። በጣም ነው እናመሰግነው። እንግዲህ ሁሉንም አድማጮቻችንን ሀሳብ እናነሳ ደስ ይለን ነበረ።
ከሰዓት እጥረት ጋር ተያይዞ
ቀሪ መረጃዎችን ማንሳት አለብን። ዛሬ የሚደረጉ ሌሎች የአውሮፓ ዋንጫ ጨዋታዎች አሉ። ዴንማርክ ከፊንላንድ በምድብ 2 የሚደረግ አንደኛው ጨዋታ ነው። ምሽት 1 ሰዓት ጀምሮ በኮፐንሃገን በዴንማርክ መዲና በፓርከን ስታዲየም የሚደረግ ጨዋታ ነው። እንግዲህ በዴንማርክ በኩል በጣም ጥሩ ጥሩ ተጫዋቾች አሉ ስብስብ ውስጥ፣ በተለይም ክርስቲያን ኤሪክሰን የዚህ ስብስብ አባል ነው። ከዛ በተጨማሪ በቶተንሃም ፒየር ኤሚል ሆይቤ ያለ፣ በባርሰሎና ማርቲን ብራይዝዋይት የአጥቂ መስመር ተጫዋች አላቸው። በአርቢ ላይፕዚግ ዩሱፍ ፖልሰን አለ። ስለዚህ አጥቂ መስመር ላይ የቡድኑ ትልቅ ጥንካሬ ሊሆን ይችላል። ከዛ በተጨማሪ ግን ተከላካይ መስመርም ላይ እንደዚሁ በቀላሉ የሚታይ አይመስለኝም። የዴንማርክ ብሔራዊ ቡድን ሲሞን ኬር በኤሲ ሚላን በጣም ጥሩ ጊዜን ያሳለፈ ተከላካይ ነው። አንድሪያስ ክሪስቲያንሰን የቼልሲው ተጫዋችም ዴንማርካዊ እንደሆነ ይታወቃል። ያኒክ ቬስተጋርድ በሳውዝሃምፕተን የኋላ መስመር ደጀንነቱ በዚህ የውድድር ዘመን የተመለከትነው ተከላካይም የዚህ ስብስብ አባል ነው። ከምንም በላይ ግን ግብ ጠባቂ ቦታ ላይ የሌስተር ሲቲው ካስፐር ሽማይክል አለ። ስለዚህ የዴንማርክ ብሔራዊ ቡድን በሁሉም የሜዳ ክፍሎች ላይ በትልልቅ ክለቦች የሚጫወቱ ጥሩ ጥሩ ተጫዋቾችን የሰበሰበ ብሔራዊ ቡድን ነው። አሰልጣኙ ካስፐር ዩልማን ይባላሉ። በአውሮፓ ዋንጫ ሲሳተፉ ለመጀመሪያ ጊዜ ነው ብሔራዊ ቡድን ሲያሰለጥኑ። ዴንማርክን በ2020 ነው የተረከቡት። የብሔራዊ ቡድኑ አሰልጣኝ ከሆኑ በኋላ ጠንካራ ቡድን ገንብተዋል በሚል እየተመሰገኑ ይገኛሉ። ብዙ የእግር ኳስ ቤተሰብ ቱርክን የውድድሩ surprise package ትሆናለች ወይንም ያልተጠበቀ ነገር ግን አስደናቂ ጥንካሬን ያሳያል በሚል የገመቱት ቱርክን ነው። ትናንትና ግን በጣሊያን መቀለጃ ነበረች ቱርክ፣ በጣም ከፍተኛ ብልጫ ነበር የተወሰደባት። እኔ በግሌ የዴንማርክ ብሔራዊ ቡድን የውድድሩ surprise package ይሆናል ብዬ ማስበው ብሔራዊ ቡድን የዴንማርክን ብሔራዊ ቡድን ጥሩ ጉዞ ሊያደርግ ይችላል ብዬ አስባለሁ። ከዛ ባሻገር ግን ለዴንማርክ እንደ ትልቅ እገዛ የሚታየው የምድብ ሶስቱንም ጨዋታዎች የምታደርገው እዛው ዴንማርክ ውስጥ ነው። ቅድም እንዳነሳሁት የአውሮፓ ዋንጫው ዘንድሮ በ11 የተለያዩ ሀገራት ነው የሚደረገው። አንዳንድ ሀገራት በራሳቸው ከተማና ሀገር ውድድር ያደርጋሉ። ከነዚህ መካከል የታደሉት አንዷ ዴንማርክ ናት። ሶስቱንም የምድብ ጨዋታዎቿን እዛው ዴንማርክ ውስጥ ነው የምታደርገው። ስለዚህ ወደ ቀጣዩ ዙር ቢያንስ ወደ ጥሎ ማለፊያ የመግባት እድል በደጋፊዎቿ ታግዛ ሊኖራት ይችላል ተብሎ ይጠበቃል። በፊንላንድ በኩል እንግዲህ የመጀመሪያ ተሳትፏ ነው የምታደርገው በታሪኳ። በፊፋ ranking 54ኛ ላይ የተቀመጠች ሀገር ናት። የዚህ ቡድን ትልቁ ኮከብ ቴሙ ፑኪ ይሆናል ተብሎ ይጠበቃል። የኖርዊች ሲቲ አጥቂ ነው። ለሀገሩ 30 ጎሎችን አስቆጥሯል። ከቀድሞ የባርሴሎና የአያክስ አምስተርዳም ኮከብ ያሪ ሊትማንን ቀጥሎ ሁለተኛው ከፍተኛ ጎል አስቆጣሪ ነው። 32 ጎል ነው ሊትማንን ያለው። ስለዚህ ቴሙ ፑኪ በዚህ ውድድር ላይ ሁለት ጎሎችን የሚያስቆጥር ከሆነ ይጋራል። ሶስት ጎል ካስቆጠረ ደግሞ ሪከርዱን ይሰብራል። ስለዚህ ቴሙ ፑኪ በፊንላንድ በኩል ሊታይ የሚገባው ተጫዋች ነው ተብሏል። ምድብ 2 ላይ ዴንማርክ ከፊንላንድ ዛሬ የሚደረግ ጨዋታ ነው። በዚህ ምድብ ሌላው የሚጠበቀው ጨዋታ ቤልጅየም ከሩሲያ የሚያደርጉት ጨዋታ ምሽት 4 ሰዓት በሴንት ፔተርስበርግ ከተማ በጋዝፕሮም አሬና የሚደረግ ጨዋታ ነው። እንግዲህ ለቤልጅየም የአውሮፓ ዋንጫውን የማሸነፍ ግምት ከተሰጣቸው ሀገራት መካከል አንዷ ናት። ለበርካታ ወራት የዓለም ቁጥር አንድ የእግር ኳስ ሀገር ሆና በፊፋ ደረጃ ላይ ተቀምጣለች። እንግዲህ ይሄ ወርቃማ ትውልድ አሁንም ዋንጫውን ያሸንፋል የሚል ግምት በብዙዎች አለ። ኬቪን ደብሩይና፣ ኤደን ሃዛርድ፣ ሮሜሎ ሉካኩ፣ አክሰል ቪስል፣ ዩሪ ቴሌማንስ፣ ድሬስ ሜርቴንስ፣ ግብ ጠባቂ ቦታ ላይ ደግሞ ቲቦ ኩርቷ እነዚህን ተጫዋቾች ሰብስባለች። እንግዲህ ዋና ዋናዎቹን የጠራሁት እንጂ ሌሎች በጣም ትልልቅ ክለቦች ውስጥ የሚጫወቱ በጣም ምርጥ ምርጥ ተጫዋቾችም አሏት ቤልጅየም። እና የአውሮፓ ዋንጫ 2020 ማሸነፍ አሊያም ደግሞ የ2022 የዓለም ዋንጫ የቤልጅየም ይሄ ወርቃማ ትውልድ እየተባለ የሚጠራው ትውልድ የመጨረሻ የዋንጫ ተስፋ ተደርጎ የተነሳ ነው የሚገኘው። እንግዲህ በ2018 ዓለም ዋንጫ ሶስተኛ ደረጃን ይዛ ነበር ያጠናቀቀችው። ይህን ተከትሎ ይሄ ትውልድ golden ሳይሆን bronze generation ነው በሚል ሲቀለድባቸው ነበርና የአውሮፓ ዋንጫው ይሄ እንደዚሁም ደግሞ ቀጣዩ ዓለም ዋንጫ የሮቤርቶ ማርቲኔዝ እና የቤልጅየም ብሔራዊ ቡድን የዋንጫ ትልቁ ተስፋ ተደርጎ የተጠቀሰ ነው የሚገኘው። በነገራችን ላይ በአውሮፓ ዋንጫው በእድሜ አንጋፋው ስብስብ የቤልጅየም ብሔራዊ ቡድን ነው። 28 ዓመት ከ73 ቀናት የዚህ ቡድን እድሜ አማካይ ነውና በጣም አንጋፋው ወይንም በእድሜ ትልቁ ብሔራዊ ቡድን የቤልጅየም ብሔራዊ ቡድን ነው። በእድሜ ትንሹ ደግሞ የስፔን እንደዚሁም ደግሞ የቱርክ ብሔራዊ ቡድኖች ናቸው። አማካይ እድሜያቸው 24 ዓመት ነውና ስለዚህ እዚህ ስብስብ ውስጥ እድሜያቸው የገፉ ብዙ ተጫዋቾች እንዳሉ የሚያሳይ ነው ማለት ነው። ስለዚህ ይህን የአውሮፓ ዋንጫ አሊያም ደግሞ ቀጣዩን ውድድር ማሸነፍ ለሮቤርቶ ማርቲኔዝ ትልቁ የቤት ስራ ይሆናል ተብሎ ይጠበቃል። በዚህ ቡድን ውስጥ ኬቪን ደብሩይና የቡድኑ ሁሉም ነገር ይሆናል ተብሎ ይጠበቃል። በተለይ አማካይ ክፍል ላይ የቡድኑን ጨዋታ መምራት ከዚህ ተጫዋች የሚጠበቅ ነው የሚሆነው። በእርግጥ በዛሬው ጨዋታ ላይ ኬቪን ደብሩይና በጉዳት ምክንያት አይሰለፍም። አክሰል ቪስልም በዛሬው ጨዋታ ላይ የማይሰለፍ ተጫዋች ነው የሚሆነው። ስለዚህ ቤልጅየም በአውሮፓ ዋንጫ ዋንጫውን ያሸንፋሉ ተብሎ ከተገመቱት ሀገራት መካከል አንዷ ናት። እንደ ሮሜሎ ሉካኩ አይነት ኮከብም እዚህ ቡድን ውስጥ አለ። በኢንተር ሚላን በጣም የተሳካ ጊዜን አሳልፈዋል። በሀገሩም የምንጊዜም ከፍተኛ ግብ አስቆጣሪነቱን እየመራ ነው የሚገኘው። ስለዚህ ሉካኩ በጎል አስቆጣሪነት፣ ኬቪን ደብሩይን አማካይ ክፍል ላይ፣ ቲቦ ኩርቷ ግብ ጠባቂ ቦታ ላይ እንግዲህ ለቤልጅየም ትልቅ ስራን በዚህ አውሮፓ ዋንጫ ላይ እንዲሰሩ ይጠበቃል። በሩሲያ በኩል አሰልጣኝ ስታኒስላቭ ቼርቼሶቭ ብሔራዊ ቡድኑን በሩሲያው ዓለም ዋንጫ ላይ በጣም አስገራሚ ጉዞ እንዲያደርግ አግዘዋል። ሩብ ፍጻሜ ድረስ ደርሰው እንደነበረ ይታወቃል። ከዚያ በኋላ ግን ብሔራዊ ቡድኑ እድገት አላሳየም በሚል ይተቻሉ አሰልጣኙ። እንደውም እንዲሰናበቱ የሚጠይቁ የሩሲያ ደጋፊዎች አሉ። ነገር ግን አሰልጣኙ የቭላዲሚር ፑቲን ወዳጅ ናቸው ተብሎ ይታማሉና ከእግር ኳሱ ይልቅ ለፖለቲካው የቀረቡ ናቸው በሚል ቼርቼሶቭ በትልቁ ይወቀሳሉ።
ነቅነቅ የለም
በተለይም ቡድኑ ተደጋጋሚ ሽንፈቶች ማስተናገዱ፣ በጣም መከላከል ላይ መሰረት ያደረገ እግር ኳስ ጨዋታቸው በብሔራዊ ቡድን ደረጃ ስኬታማ አልሆኑም ከ2018 ዓለም ዋንጫ በኋላ እና ያንን ተከትሎ ሊሰናበቱ ይገባል የሚሉ ሰዎች አሉ። ነገር ግን የቭላዲሚር ፑቲን ወዳጅ መሆናቸው እና ከእሳቸው ጋር ያላቸው የጠበቀ ቁርኝት በብሔራዊ ቡድን አሰልጣኝነት እንዲቀጥሉ አድርጓቸዋል በሚል ይተማሉ። አርቴም ዙባ የዚህ ቡድን ምልክት ተደርጎ ሊጠቀስ ይችላል። በጣም ጥሩ የአጥቂ መስመር ተጫዋች ነው። ግን አማካይ ክፍል ላይ እንደ አሌክሳንደር ጎሎቪን፣ አሌክሲ ሚራንቹክ አይነት በጣም talented አማካዮችም ሩሲያ ያሏት። ስለዚህ ዛሬ ቤልጅየምን ሩሲያ የምትፈትንበት ጨዋታ እንደሚሆን ይጠበቃል። የአውሮፓ ዋንጫው ነገ ከነገ ወዲያ እያለ የሚቀጥል የሚሆነው፣ በተለይም ነገ እንግሊዝ ከክሮኤሽያ፣ ኦስትሪያ ከኖርዝ መቄዶኒያ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ኔዘርላንድስና ዩክሬንም ነገ ጨዋታቸውን ያደርጋሉ። ሰኞ ስኮትላንድ ከቼክ ሪፐብሊክ፣ ፖላንድ ከስሎቫኪያ፣ ስፔን ከስዊድን ይጫወታሉ። ማክሰኞ ሃንጋሪ ከፖርቱጋል፣ ፈረንሳይ ከጀርመን የምድብ ሁሉም ብሔራዊ ቡድኖች የመጀመሪያ ጨዋታቸውን እስከ ማክሰኞ ድረስ የሚያጠናቅቁ ነው የሚሆነው። የ2021 የኮፓ አሜሪካ ውድድር በብራዚል አስተናጋጅነት ለ47ኛ ጊዜ ነገ ሌሊት ይጀምራል። ነገ ሌሊት ብራዚል ከቬኔዙዌላ፣ ነገ ሳይሆን እሁድ ለሰኞ አጥቢያ። ስለዚህ ብራዚል ከቬኔዙዌላ ሌሊት 6 ሰዓት ይጫወታሉ። ኮሎምቢያ ከኤኳዶር እንደዚሁ ሌሊት 9 ሰዓት የሚደረግ ጨዋታ ነው። ሰኞ ሌሊት አርጀንቲና ከቺሌ ከ6 ሰዓት ጀምሮ ሌሊት ጨዋታቸውን ያከናውናሉ። ስለዚህ የኮፓ አሜሪካ ውድድርም እንግዲህ ከብዙ ውዝግቦች ጋር እንደሚካሄድ ትናንትና ተረጋግጧል። አጠር አጠር ያሉ የዝውውር ዜናዎች ለመጠቆም ቶተንሃም ፓውሎ ፎንሴካን በ2 ዓመት ለመቅጠር ተስማምቷል። ኤቨርተን ኑኖ ኤስፒሪቶ ሳንቶን ለመቅጠር ተቃርቧል። ማንቸስተር ዩናይትድ አሁንም ጄደን ሳንቾን ለማስፈረም ድርድሩን ከቦሩሲያ ዶርትሙንድ ጋር ቀጥሏል። ሊቨርፑል የቦሩሲያ ሞንቸግላድባሁን አማካኝ ፍሎሪያን ኒውሃስን ለማስፈረም ድርድር ላይ እንደሆነ ተነግሯል። አርሰናል የብራይተኑን ቤን ዋይትን ለማስፈረም እንቅስቃሴ ላይ ነው የሚገኘው። ከዚህ በተጨማሪ ኬራን ቲየርኒን ውሉን ለማደስ እንደዚሁ ድርድር መጀመራቸው በአርሰናል በኩል የተሰማ ዜና ሆኗል። አድማጮች አብረውን ስለነበሩ በጣም እናመሰግናለን። ቅዳሜ እና እሁዳቸውም ጥሩ እንዲሆን ተመኘው።